እንዴት አላችሁ? በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን፣ እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት የፈጣሪ ፍጹም ሰላም ከእኔም ከእናንተም ጋር ይሁን። ብዙ ልጆች በጠየቃችሁ መሰረት አንድ እንትን ይዤላችሁ መጥቻለሁ ማለት ነው። ዛሬ ሀሳብ እንዴት ነው thumbnail የምትሰሪው የሚል ጥያቄ ብዙ ልጆች ጠይቃችሁኛል ማለት ነው። ፎቶሽም የተቆረጠ ነው፣ እንዴት ነው የምትቆርጭ ብላችሁኛል። ብዙ ሰው አንዳንዱ በ application የሚቆርጥ አለ፣ አንዳንዱ ደግሞ በ Chrome ገብቶ የሚቆርጥ አለ እና እኔ በ Chrome ውስጥ ገብቼ ነው ማለት ነው የምቆርጠው ፎቶ። ብዙ ልጆች ሰርተውታል፣ ግን በእኔ በኩል ለመጣችሁ ልጆች ለጠየቃችሁኝ ነው መልስ የምሰጠው ማለት ነው። በቅድሚያ እዚህ ጋር እንገባና Chrome application ውስጥ እንገባለን ማለት ነው። ፎቶ ለመቁረጥ ነው ይሄንን ማሳያችሁ ማለት ነው። ከዛ ፎቶ ለመቁረጥ ነው፣ የኔ አሁን እንደነበረ ስለነበረ ነው። እናንተ ግን እዚህ search bar ዋ ላይ ይችን እናወጣለን ማለት ነው። እዚህ ጋር ሪሙቭ ብለን እንጽፋለን ማለት ነው። ስንጽፈው ራሱ ይመጣል ማለት ነው። ሪሙቭ ባክግራውንድ ፍሮም ኢሜጅ፣ በቃ REM ብለን ስንጽፍ ራሱ ያመጣዋል። ከዛ ይችን ከታች ከተደረደሩት ውስጥ አንዷን ይችን እንነካለን ማለት ነው። አንዴ ስንነካት በዚህ አይነት መልኩ ነው የሚመጣልን ማለት ነው እኛ ጋር። ከዛ upload image የምትለዋን እንነካለን አንድ ጊዜ ማለት ነው። ከዛ እዚህ ውስጥ በሙሉ ጋላሪያችን ላይ ያሉትን ፎቶዎች ነው ይዞልን የሚመጣው ማለት ነው። እንደምታዩት ብዙ ፎቶዎች እዚህ ጋር ይገኛሉ። ለምሳሌ የተቆረጠ ነው፣ እዚህ ጋር የተቆረጠ ነው፣ ይሄም የተቆረጠ ነው ማለት ነው። ከዚህ ውስጥ ካልተቆረጡ ውስጥ እገባለሁ ማለት ነው። ይሄም የቆረጥኩት ነው። ለምሳሌ background ያልተቆረጠ አንድ ከዚህ ውስጥ እንፈልጋለን ፎቶ ማለት ነው። ለምሳሌ እስኪ ቆይ፣ ካልተቆረጡት ውስጥ ማለት ነው። እኔ ማለት ደስ ያለኝን ነው ቆርጬ የማሳያችሁ ማለት ነው። እነዚህ አንዳንዶቹ የቆረጥናቸው ናቸው ማለት ነው። እስኪ ከዚህ ውስጥ ለምሳሌ background ያልተቆረጠ፣ ይሄ background ኡ አልተቆረጠም ማለት ነው። ወይም ደግሞ ይሄ አልተቆረጠም። ልክ እንደዚህ ነው የሚሆንልን ስንቆርጠው ማለት ነው። አንዴ እንነካዋለን ይሄንን ማለት ነው። ከዛ አንዴ እንነካውና እዚህ ጋር done የምትላለች፣ እሷን አንዴ እንነካለን ማለት ነው። Done ስንል ይኸው process ኡ እንደዚህ ያመጣልናል። እንዴት እንደሚቆርጠው እዩት። አሁን ቅድም የነበረን ፎቶ ከኋላው ሰው አለ የሆነ ምናምን እንደዚህ ነበር። አሁን የራሴን ብቻ እንዴት ነፃ አድርጎ ያወጣዋል የሚለውን አብረን እናያለን ማለት ነው። ይኸውት እንደምታዩት እንደዚህ ይኸው process ኡን እንትን እያለ ነው፣ ጨርሶታል። ሲቆርጠው ትንሽ ጊዜ ይወስዳል፣ net ካላችሁ ማለት ከሌላችሁ በቂ net፣ እኔም ብዙ አይደለም እና ተሽከርክሮ ጨርሷል። Download የምትለዋን አንዴ እንነካለን ማለት ነው። Download ስንለው በዚህ መልኩ ሌላ አንድ ያመጣል። አንዳንዱ ላይ በአንዴ download ይላል፣ አንዳንዴ ደግሞ በሁለት process። እዚህ ጋር አሁንም download እናደርገዋለን ወደ ጋላሪያችን እንዲገባልን ማለት ነው። ከዛ ወደ ጋላሪያችን ገባ ማለት ነው። ወደ ጋላሪያችን ገብቷል ማለት ነው። ከዚህ ውስጥ መሀሉን ተጭነን እንወጣለን ማለት ነው። ከዛ በኋላ አሁን መሀሉን ተጭነን ከወጣን በኋላ የት እንደምናገኘው ተመልከቱ። ጋላሪ አያችሁት? ይሄ ጋላሪ ማለት ነው። የቆረጥኩትን ፎቶ ከፊት አያችሁት? ከፊት አገኘሁት ማለት ነው። ይሄ ማለት ነው። ከቀድም የነበረውን ላሳያችሁ አሁን እዚህ ጋር ይሄን ማለት ነው። ቅድም የነበረውን ቆርጦት ዋናው ፎቶ እዚህ ጋር ለማግኘት ፎቶ የት አለ? አያችሁት? የቅድሙን ይዩት፣ የቅድሙን ይዩት። ከኋላ የሆነ ሰው እያለ ሳሮች አሉ ምናምን የሚታይ። አሁኑ ደግሞ ይኸውና እዚህ ጋር download የሚለው ላይ እናገኘዋለን። ይዩት፣ ራሴን ብቻ አውጥቶኛል ማለት ነው። አሁን ይሄንን ከጨረስን በኋላ በ PixelLab ነው የምናቀናብረው። ወደ PixelLab እንሄዳለን ከዚህ ወጥተን ማለት ነው። ከዛ PixelLab application ኑ ሊኖራችሁ ይገባል። ወሳኝና ልናቀናብርበት የሚገባው application ነው ማለት ነው። ይቺት PixelLab እዚህ ጋር ትገኛለች። PixelLab ን አንዴ ጫን ብለን እንነካታለን ማለት ነው። መጀመሪያ የሚመጣልን size ኡ አንዴ ወጥቼ ላሳያችሁ፣ ምክንያቱም size ኡ ምን አይነት ይሆናል የሚለውም ማለት ነው። መጀመሪያ ስንከፍተው የሚያመጣው size ይሄ ነው። ልቅቅ ያለና ምንም size የሌለው ማለት ነው። ወደ YouTube size መቀየር ይኖርብናል። ሶስት ነጠብጣቧን አንድ ጊዜ እንነካና image size የምትለዋን አንዴ እንነካታለን ማለት ነው። ከዛ በኋላ ይችን customize የምትለዋን አንዴ ቀስቷን ስንነካት ለ YouTube ለ banner ምናምን የሚላለው YouTube thumbnail ስለሆነ አሁን የምንፈልገው እኛ እሷን okay ብለን አንዴ okay እንላታለን ማለት ነው። ይሄ size መጣልን። ከዛ color ኡን ለመቀየር ይሄን ምን እናደርጋለን? አንዴ ይችን እንጫናለን።
ሶስተኛዋን ማለት ነው። ከጽሁፍ A ከምትለው ቀጥሎ ክብ ናት፣ ቀጥሎ አራት ማዕዘን፣ ሶስተኛዋን ስንነካ color ይመጣልናል። እዚህ ጋር color የምትለዋን እንነካና ደመቅ እዚህ gradient እዚች ጋር ከሆነ ደመቅ ያሉ color ኦችን አናገኝበትም። Color የሚለው ጋር አንዴ ስንነካ ይለኛውን ብዙ color ኦችና ደማቅና ጎላ ብለው ለሰዎች የሚታዩ color ኦችን ያመጣልናል። እኔ ብዙ ጊዜ ሰማያዊ color እወዳለሁኝ። እናንተ ግን የፈለጋችሁትን color መጠቀም ትችላላችሁ። ግን ብዙ ጊዜ ዩቲዩብ የሚወደውና ምንድን ነው recommend ሊያደርገው የሚችል ሰዎች ዘንድ ጎላ ብሎ የሚታይ ብታረጉት ጥሩ ይሆናል ማለት ነው። ይህን color ከመረጥኩለት በኋላ እችን right ብዬ አንዴ እወጣለሁ ማለት ነው። ከዛ ይችን የ plus ኧን ምልክት ነክቼ ፎቶ አመጣለሁ ማለት ነው። ፎቶ ይመጣል ማለት ነው። ከዚህ from gallery የሚለውን እንነካለን ማለት ነው። ከዛ ጋላሪዎቹን እንዳለ ፎቶዎቹን ያሉትን የምንፈልጋቸውን ፎቶዎች በሙሉ ያመጣልናል ማለት ነው። እንደምታዩት እንግዲህ እዚህ ጋር ቅድም የቆረጥኩት ፎቶ ጋላሪ ውስጥ ይገኛል። ራሱን ነው ማሳያችሁ ማለት ነው። ይሄው ቅድም የቆረጥኩት ፎቶ ነው። ይሄን ዳርና ዳሩን እንዳይበዛብን እንደዚህ እናንሸራትትና ከላይም የምንፈልገውን ያክል size ካወጣንለት በኋላ እዚህ ጋር right እና X አሉ። Right እንላለን ስንጨርስ ማለት ነው። አያችሁት እንዴት እንደሚያምር? Right ብለን ጨረስን ማለት ነው። ከፈለገን ፎቶ እንደዚህ ማርዘም እንችላለን፣ እንደዚህ መለጠጥ እንችላለን፣ ወደኋላ ማድረግ እንችላለን። ከዛ ይሄንን በጣም በፈለግነው size ማለት ነው ማድረግ እንችላለን። እንደዚህ አደረግነው ማለት ነው። አሁንም እዚህ ጋር ሌላ የምንፈልገው ፎቶ ካለ እናመጣለን ከዚህ ከጋላሪያችን ማለት ነው። የምንፈልገው ፎቶ ካለ፣ እናንተ እንትን የምትሉት ፎቶ ካለ ማለት ነው። እኔ አሁን ለእናንተ ለማሳየት ነው፣ ግን ሁለቱም ነጠላ የለበስኩት ቢሆን ይመረጣል ማለት ነው። ከዛ አሁንም ይችን እንደዚህ አንሸራተን እናስገባታለን። አሁንም right እንላታለን መልሰን ሁለት ይሆናል ማለት ነው። ሁለት ሲሆን ከዛ እዚህ ጋር አሁንም ሁለት ፎቶዎችን ማድረግ እንችላለን። እኛ በፈለግነው መልኩ size ኣቸውን እየቀያየርን ማስቀመጥ እንችላለን ማለት ነው። ያ ሲቆረጥ በጣም ነው የሚያምረው። እውነት ለመናገር አንዳንድ የሆነ በቃ ለእይታ ራሱ በጣም የሚያምር ይሆናል ማለት ነው። እንደዚህ ከዛ በኋላ ተመራመሩ። በነገራችን ላይ ስትመራመሩ ነው እውቀት መጨመር የምትችሉት። የምትፈልጉትን ነገር በሂደት ነው። ብዙ ጊዜ እኔ ሰው እያሳየኝ አይደለም፣ ብዙዎቹን ነገሮች በራሴ በቃ ቁጭ ስል እመራመራለሁ ማለት ነው። ደፋር ሁኑ። ዩቲዩባችሁ ላይ ያሉ ነገሮችን ብቻ አትነካኩ እንጂ እንደዚህ አይነት ነገሮችን ብትሞክሩ የተሻለ ነገር ታገኛላችሁ ማለት ነው። ከሚያስረዱት ይልቅ እኔ በቃ እንደዚህ እንትን ማለት እወዳለሁኝ። ተመራምሬ በራሴ የምሰራው ነገር በደንብ ይገባኛል ማለት ነው። አሁንም እዚህ ጋር እንደምታዩት እንደዚህ አደረኳቸው ማለት ነው። ራሴ እንደረደርኳቸው በሚገባ ማለት ነው። ከዛ እንደዚህ ካረኩኝ በኋላ እነዚህን ጨረስኳቸው ማለት ነው። አያችሁት? እንደዚህ ድምቀት አለው በጣም። እናንተ ግን በምትፈልጉት size ማዞር ትችላላችሁ። ለማዞር ከፈለጋችሁ ደግሞ ፎቶዎቹን የምትፈልጓትን ፎቶ ጫን ካላችሁ በኋላ ይችኛዋን አንዴ ትነካላችሁ ማለት ነው። ይችን ሁለተኛ ላይ ያለችዋን እሷን ከነካችሁ በኋላ እዚህ ጋር 3D የሚል አለ። 3D እንትን ትላላችሁ size ኡን ለመቀየር፣ ያው size ኡ እንደዚህ ዞር ዞር ለማድረግ ይችን ሁለተኛዋን ትነካላችሁ። እንደዚህ ይችኛዋንም ደግሞ አሁንም ከፈለጋችሁ right ትሏትና አሁንም ደግሞ ይችኛዋን ፎቶ ትነኩና 3D ትነካላችሁ። ከዛ እንደዚህ አያችሁት፣ በቃ እንደዚህ የሚያምር እይታ ኖረው ማለት ነው። ከዛ ልክ ከዚህ እንወጣና አሁን ጽሁፍ ላይ እንገባለን ማለት ነው። ጽሁፍ መጻፍ ይኖርብናል እዚህ ቦታ ላይ። ለምሳሌ እኔ የምፈልገው እንኳን አደረሳችሁ ማለት ከሆነ ይችን A ምልክቷን አንዴ ነካለው ማለት ነው። A ምልክቷን ከነካው በኋላ እዚህ ጋር የእርሳስ ምልክቷ አለች ወይም የ plus ምልክቷን ከታች እዚህ ጋር አያችኋት። የ plus ምልክቷን ስነካት እዚህ ጋር ጽሁፍ ታመጣለች ማለት ነው። ይቹት ይቺን አንዴ ጽሁፏን ከነካን በኋላ እርሳሷን አንዴ ስንነካት የጽሁፉ ድጋሚ እርሳሷ ትመጣለች ማለት ነው። እቺ ትመጣለች። ይቺን አንዴ እንነካታለን። ከዛ በኋላ text ኡን እናጠፋለን፣ next text የሚለውም ማለት ነው። ከዛ ለምሳሌ እኔ የፈለኩት እንኳን አደረሳችሁ ማለት ሊሆን ይችላል። እንኳን አደረሳችሁ ብዬ ጻፍኩኝ ማለት ነው። እንኳን አደረሳችሁ ብዬ ከጻፍኩ በኋላ okay የምትላለች። Okay እሷን አንድ ጊዜ okay ላለውኝ። ከዛ size ኡን ማርዘም እችላለሁ ማለት ነው። እንደዚህ መለጠጥ እችላለሁ። ይቅርታ እንዴ ጽሁፏን ነበር የፈለኩ። ይኸው እንደዚህ መለጠጥ እችላለሁ ማለት ነው። ከዛ ለዚች ጽሁፍ ድምቀት እንዲሆነኝ መጀመሪያ ከነዚህ ከጽሁፍ ካለበት ወደ ቀኝ በማለት color እመርጥለታለሁ ማለት ነው።
በቅድሚያ B የምትለዋን ስነካ style ኡን size ኡን ያሰፋልናል። B ብለን አንዴ እንነካታለን። ከዛ አያችሁት ደመቀ ማለት ነው። Right ብለን ወጥተን ሁለተኛ color የምትለዋን አንዴ እንጫናለን ማለት ነው። እዚሁ A የምትለው ጽሁፍ ጋር ነው፣ ወዴትም አትሄዱ። A ብለን እታችኛዋ ላይ ከሆነ እንደነገርኳችሁ ፈዛዛ ጽሁፍ ነው የሚመጣብን። አሁንም color የሚለው ጋር እንገባለን። ከዛ ለዚህ ድምቀት የሚሆን ምን አይነት color ነው ትመርጣላችሁ። አያችሁት? ትመርጣላችሁ። እንደዚህ የምትፈልጉትን ካረጋችሁ በኋላ ለምሳሌ እኔ አሁን ቢጫ ነው የፈለግኩት። እስኪ እንየው። አያችሁት እንዴት ደምቆ እንደሚታይ ቢጫ አረኩትኝና right ብዬ ከዚህ ውስጥ አንዴ እወጣለሁ ማለት ነው። Right ብዬ ወጣሁ። ከዛ ይሄን ጽሁፍ ከኋላው በጥቁር ለማድመቅ እፈልጋለሁ ልበል። Shadow የሚባል ነገር ይገባለታል ማለት ነው ለጽሁፉ። ከዛ በኋላ shadow ጽሁፉን አንዴ እንነካለን፣ ወደ ጎን እንወስደዋለን። Shadow የምትለው አያችኋት? እቺ shadow የምትለዋን አንዴ እንነካለን። ከዛ shadow ከምትለው enable የምትለዋን on እናደርጋለን። መጀመሪያ on ካረግን በኋላ ከነዚህ color ኦች ለኋላው ነው የምንፈልገው እና ምንፈልገውን color እንጠቀማለን። ለምሳሌ እኔ ጥቁር ከፈትኩ። ጥቁር ከፍቼ ደግሜ አንሸራትታለሁ ወደታች። ከዛ አሁንም enable የምትለዋን አንዴ ስነካት አያችሁት የወጣው background። ልክ ይችን ከመጀመሪያው ሁለተኛ ላይ ያለችዋን ባሰፋን ቁጥር እንደዚህ እየሰፋ ይመጣል፣ እየጨመረ እየቀነሰ። እኔ ግን የምፈልገው እንደዚህ ነው። ከኋላው ትንሽ shadow እንዲኖረው ነው የምፈልገው። ከዛ ይሄንን ከጨረስኩ በኋላ right ብዬ እወጣለሁ ማለት ነው። Right ብዬ ከወጣው በኋላ በፈለጋችሁት መንገድ አሁንም እዚህ ጋር ጽሁፍ ማስገባት ትችላላችሁ። እዚሁ እንዳለ እናንተ ከፈለጋችሁ አሁንም background መቀየር እንፈልጋለን ካላችሁ ደግሞ background መቀየር ትችላላችሁ። ይችን ሶስት ይችን ነክታችሁ የፈለጋችሁትን አሁንም ትችላላችሁ። Background እስከ መጨረሻው ጥቁር አያችሁት፣ ነጭ፣ በቃ የፈለጋችሁትን ማለት ነው። ጽሁፉን ካያችሁ በኋላ በሚያዋጣችሁ እኔ እንደዚሁ ይቀጥል ብያለሁኝ። ከዛ በኋላ ይሄን right ብዬ ወጥቼ save ለማለት እነሳለሁ። ይችን እነካለው memory መልኳን። ከዛ እንዴ ላለሁኝ save as project እና save as image ይመጣል። Save as image ትላላችሁ። Okay ትሉታላችሁ። ማስታወቂያ ሊመጣ ይችላል። ኋላ save gallery የሚለው ጋር ገብተናል ማለት ነው። ጋላሪ ውስጥ በእርግጠኝነት save ያደረግነውን እናገኘዋለን። አያችሁት? PixelLab የሚል ራሱ ያመጣል። ይኸው ይሄ አሁን እንትን ያልኩት save ይኸውና፣ አያችሁት እንዴት እንደሚያምር። ስለዚህ በዚህ መልኩ መስራት ትችላላችሁ ቤተሰቦቼ። ከወደዳችሁት ለሌሎች በማካፈል share፣ like፣ subscribe እያደረጋችሁ comment ም ብታስቀምጡልኝ ይሄን ብትሰሪ የምትሉኝ ነገር ካለም ላስረዳችሁ ፈቃደኛ ነኝ የምችለውን ነገር። በሌላ ቪዲዮ እስከምንገናኝ ሰላም ለኢትዮጵያ፣ ሰላም ለሀገራችን። መልካም ጊዜ።